የዓለም ባንክ በኢትዮጵያ የጤና ዘርፉን ለማገዝ የ195 ሚሊዮን ዶላር ድጋፍ አደረገ። የዓለም ባንክ በኢትዮጵያ የኮቪድ-19 ክትባትን ለዜጎች ለማዳረስና የጤና ዘርፉን ለማገዝ የ195 ሚሊዮን ዶላር ድጋፍ ማድረጉን የገንዘብ ሚኒስቴር አስታውቋል። የገንዘብ ድጋፉ ኢትዮጵያ የኮቪድ-19 ክትባቶችን በሀገር አቀፍ ደረጃ ተደራሽ ለማድረግ የምታደርገውን ጥረት ለመደገፍና በግጭቶች የተጎዱ የሕዝብ ጤና ተቋማትን መልሶ ለማቋቋም የሚረዳ ነው ተብሏል። ወቅታዊው የገንዘብ ድጋፍ በጫና ውስጥ ላለው የኢትዮጵያ የጤና ስርዓት አጋዥ ከመሆን በተጨማሪ በአሁኑ ወቅት ከ30% በታች ያለውን የኮቪድ-19 የክትባት ሽፋን ለማሳደግና በመላ ሀገሪቱ የክትባት ስራዎችን በማስፋፋት የበሽታውን ስርጭትና ተጽዕኖ ለመቀነስ እንደሚረዳ በኢትዮጵያ የዓለም ባንክ ዳይሬክተር ኦስመን ዲዮን ተናግረዋል። በእናቶችና ሕፃናት ጤና አጠባበቅ ረገድ በስነ ምግብና ሌሎች ቁልፍ አገልግሎቶችን ተደራሽ ከማድረግ አኳያ የገንዘብ ድጋፉ አስተዋጽኦ እንደሚኖረውና በግጭቱ የተጎዱ የገጠር አካባቢዎችንና ተጋላጭ የህብረተሰብ ክፍሎችን ለመድረስ ብሎም ለኢትዮጵያ የጤና ስርዓት ትልቅ እገዛ እንደሚያደርግ ከገንዘብ ሚኒስቴር ያገኘነው መረጃ አመልክቷል። በተጨማሪም ድጋፉ ኢትዮጵያ የኮቪድ-19 ክትባት ግዢን ለማድረግ፣ የሆስፒታል የጽኑ ህሙማን ክፍል መሳሪያዎችን ለማሟላት፣ በኮቪድ-19 እና በሌሎች ህመሞች ላይ ያሉ ህመምተኞችን አያያዝ የበለጠ ለማሻሻል እንዲሁም የማህበረሰብ ጤና ባለሙያዎችን ለማሰልጠን ይውላል ተብሏል። የገንዘብ ድጋፉ ኢትዮጵያ እንደ አውሮፓውያኑ ዘመን አቆጣጠር በ2023 መጨረሻ ለ60% ዜጎች የኮቪድ-19 ክትባትን ለማዳረስ የምታደርገውን ጥረት የሚያግዝ ሲሆን ይህ የ195 ሚሊዮን ዶላር ተጨማሪ ድጋፍ የዓለም ባንክ ለኢትዮጵያ የኮቪድ-19 ምላሽ የሰጠውን ገንዘብ ድጋፍ ከ495 ሚሊዮን ዶላር ያደረሰው መሆኑም ታውቋል።